ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ውድ ተከታታዮቻችን፣ ረመዳን ጋርና ከጾም ጋር በተያያዙ አሕካሞችና ድንጋጌዎች እንዲሁም ፈዲላዎችን በተመለከተ ከቁርአን አንቀጽ የምንማማርበት ሶስተኛው ክፍላችን ላይ ደርሰናል። በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ ከእናንተ ጋር የምንተዋወሰው ስለ አንድ አንቀጽ ነው። ይችም አንቀጽ ስለ ዱዓ የምትናገር የሆነች አንቀጽ ነች። አንቀጿም ስለ ጾም አሕካሞች በሚያወሩ አንቀጾች መካከል በሁለቱም በግራም በቀኝም በሁለቱም በኩል ስለ ጾም አሕካሞችና ድንጋጌዎች በሚያወሩ አንቀጾች መካከል የታጀበችና መካከል ላይ ሙተኸሊል ሁና ጣልቃ ገብታ የመጣች አንቀጽ ነች። አንዳንድ ዑለማዎች እንዲያውም ምን ይላሉ? ይቺ አንቀጽ በአይነ አያቲ አሕካሚ አሰውም በጾም ድንጋጌዎች አንቀጾች መካከል ሙተኸሊል ሁና መምጣቷ በጾም ሰዓት የሚደረግ ዱዓ ተቀባይነት እንዳለውና የዱዓ ወቅት መሆኑን ይጠቁማል የሚል ገለጻም አድርገዋል። ስለ እሷ የምናወራ ይሆናል ማለት ነው በአላህ ሱብሓነሁ ወተዓላ ፍቃድ። እንደሚታወቀው ወሩ ወርሃ ረመዳን ሸህሩ ዱዓ ነው። ዱዓ የሚደረግበት የሆነ ወር ነው። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው إن للصائم دعوة لا ترد፣ ለጾመኛ የማትመለስ የሆነች ዱዓ ሰብቶለታል በሚል ገለጻ አድርገዋል ማለት ነው። يقول الله سبحانه وتعالى في محكم كتابه: وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ የምትገኝ አንቀጽ 186ኛው ላይ የምትገኘው አንቀጽ ላይ ምን ይላል? ወኢዛ ሰአለከ ዒባዲ፣ ባሪያዬ ባሮቼ ተኔ በጠየቁህ ጊዜ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ባሮቼ በጠየቁህ ጊዜ ተኔ፣ አላሁ ስብሓነሁ ወተዓላ ቅርብ ነው፣ ፈኑናጂሂ በሚስጥር በሹክሹክታ እንጠይቀው፣ አም በዒዱን ፈኑናዲሂ ወይንስ ሩቅ ነው ጩኸን እንጣራ፣ እንዴት ነው ብለው በጠየቁህ ጊዜ ፈኢኒ ቀሪብ፣ እኔ ቅርብ ነኝ፣ እኔ ቅርብ ነኝ፣ የኔን ቅርብነት ንገራቸው ይላል። ኡጂቡ ዳዕወተ ዳዒ፣ የለማኝን ልመና መልስ የምሰጥና እሺ ባይ የሆንኩኝ ቅርብ መሆኔን ንገራቸው። ኢዛ ደዓኒ፣ በለመነኝ ጊዜ፣ ፈልየስተጂቡ ሊ፣ ነገር ግን የለመነኝን ልመና እሺ ለማለት የማስቀምጠው ቅድመ ሁኔታ አለ። ያንን ቅድመ ሁኔታ እነሱ ማስተካከልና ማሟላት አለባቸው። ፈልየስተጂቡ ሊ፣ ለእኔ ታዛዥ ይሁኑ፣ እሺ ባዮች ይሁኑ። የምላቸውን ነገር በመስራት የምከለክላቸውን ነገር በመከልከል እሺ ባዮች ይሁኑና وليؤمنوا بي፣ በእኔም በትክክል ይመኑ፣ እምነታቸውን አቂዳቸውን ያስተካክሉ በማለት አላሁ ስብሓነሁ ወተዓላ በተከበረች ቃሉ ይናገራል። لعلهم يرشدون፣ ይቀኑ ዘንዲ ቀና ጎዳናውን ትክክለኛ ጎዳናውን ይላበሱና ይይዙ ዘንዲ በእኔም ይመኑ ለእኔም መልስ ይስጡ በማለት አላሁ ስብሓነሁ ወተዓላ በዚች ቃል እንግዲህ ያው እያስተላለፈልን ነው። እንደሚታወቀው ዱዓ አላህ ስብሓነሁ ወተዓላ ቃል ገብቷል። ኡድዑኒ አስተጅብ ለኩም፣ ለምኑኝ እሽላችኋለሁ በሚል በሌላ ገለጻ ወይም በሌላ አንቀጽ አላህ ስብሓነሁ ወተዓላ ያው ቃል የገባልን የሆነ ጉዳይ ነው። እዚችም አንቀጽ ላይ እንግዲህ ያው ባሮቼ ስለ እኔ ቢጠይቁህ أقريب ربنا فنناجيه أم بعيد فنناديه ብለው ቢጠይቁህ እኔ ቅርብነቴን ንገር፣ እኔ የለማኝን ልመና እሺ ባይ ነኝ። እንዲሁም በለመነኝ ጊዜ ግን እነሱ የሚያሟሉት ቅድመ ሁኔታና መስፈርቶች ይኖራሉ። ለእኔ ታዛዦች ሁኑ፣ በእኔም ይመኑ፣ ቀና መንገዱንና የተስተካከለ አቅጣጫውን ይመሩና ይላበሱ ዘንድ በማለት ይናገራል ማለት ነው። አላህ ስብሓነሁ ወተዓላ ቅርብነቱን እየገለጸልን ነው። የሰዎችን ተጨባጭ ያውቃል፣ ንግግራቸውን፣ ዱዓቸውን ይሰማል። ስለዚህ ፈላ የሕታጁነ ኢለል ውሰጣ፣ ወደ አደራዳሪና እንዲሁም ደግሞ ወደ አዳራሽ የሚያዳርሳቸው ወደ ሆነ አካል አያስፈልጋቸውም ማለት ነው። ሰዎቹ ውሰጣ አያስፈልጋቸውም። አላሁ ስብሓነሁ ወተዓላ ለይሰ ከሚስሊሂ ሸይ፣ እሱን የሚመስለው ነገር ምንም የለም። ወላ ኢላ ረፍዒ አስዋቲሂም፣ ድምፃቸውን ከፍ አድርገው ያ አላህ እያሉ ወደ መጮህም አያስፈልጋቸውም። ይሄ ሁሉ ሳያስፈልጋቸው በአደራዳሪ በሰዎች ጣልቃ ገብነት በኩል መሄድ ሳያስፈልጋቸው፣ ድምፃቸውን ከፍ ማድረግ ሳያስፈልጋቸው የፈለጉትን ልመና ቢለምኑ ልመናቸውን ይሰማቸዋል፣ ተጨባጫቸውን ያውቃል። እኔ ቅርብ ነኝ፣ የለመነኝን ሰው ልመናውን መልስ እሰጣለሁ በማለት አላሁ ስብሓነሁ ወተዓላ ይገልጻል። በዚች አንቀጽ ላይ ሌላ የምንማረው ቁም ነገር አለ። እሱ ምንድን ነው? ፈኢዛ ሰአለከ ወኢዛ ሰአለከ ዒባዲ ዐኒ ወኢዛ ሰአለከ ዒባዲ ዐኒ፣ ባሪያዬ ባሮቼ ተኔ በጠየቁህ ጊዜ እኔ ቅርብ ነኝ ብሎ ራሱ ቅርብነቱን መጠቆሙ በላቸው የሚል አለማስከተሉ ዱዓ ላይ ውሰጣ ወይም ደግሞ አደራዳሪ ወይም ደግሞ አዳራሽ የሚያዳርስ አካል አያስፈልገውም ለሚለው ቋሚ ምስክር ይሆነናል ማለት ነው። ሌሎች አንቀጽ ላይ የስአሉነከ አኒል ኸምሪ ፈቁል የስአሉነከ አኒል ኸምሪ የስአሉነከ አኒል መሒዲ የስአሉነከ አኒል አሂለቲ እያለ በሚናገራቸው ሱአል ተነስቶ ፈቁል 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 የሚል መልሱ ላይ በላቸው በላቸው የሚል ሁኔታዎችን እናያለን። እዚህ ላይ ግን ፈቁል የሚል ነገር የለም። ፈኢኒ ቀሪብ ነው፣ እኔ ቅርብ ነኝ የሚል ገለጻ ነው ያለውና ይሄ የሚያሳየው ሌላው ላይ ቁል ቁል እያለ መናገሩ እዚህኛው ላይ ቁል የሚል ሳያመጣ ኢኒ ቀሪብ ማለቱ አላህ ሱብሓነሁ ወተዓላ በተለይ ዱዓ ላይ በተለይ ልመና ላይ በሰዎች ተንጠልጥለን የምንሄድበት ነገር እንደሌለና በቀጥታ እሱን ማግኘት እንደምንችልና እንደ ፍጡር እንዳልሆነ ሰዎችን መዳረሻ አድርገን የምንሄድባቸው ሰዎች ሲሆኑ ነው። ሰዎች ሲሆኑ ነው። ወይ ለምሳሌ የዱንያ ሹማምንቶች ወይም ደግሞ ንጉሶች፣ ንግስታቶች ሲሆኑ ቀጥታ እነሱን ላናገኛቸው እንችላለን። እነሱ ጋር በሚግባባ ሰው ምናምን ይሄ የሰዎች መገለጫ ነው። አላህ ሱብሓነሁ ወተዓላ ግን ለይሰ ከሚስሊሂ ሸይ፣ እሱን የሚመስለው ነገር ስለሌለ በፍጡራኖቹ በንግስታቶቹ ስለማይመሰል ሁሉም ሰው ባለበት ሆኖ እጁን ቢዘረጋ ሁሉም ሰው ወደ ፈጣሪው ቢዱዓ ቢያደርግ እና ቢለምን የሁሉንም ሰው አንተ እንደዚህ ነህ፣ አንተ ተዛ ነህ፣ አንተ ተዚህ ነህ ብሎ ምርጫ ሳያካሂድ የሁሉንም ጥሪ እንደሚቀበል ነው እንግዲህ እያስተዋወቀንና እየገለጸልን ያለው ማለት ነው። ስለዚህ ተኛ የሚጠበቀው ምንድን ነው? ለአላህ ሱብሓነሁ ወተዓላ ትእዛዝ እጅ መስጠት ፈለስተጂቡ የሚለውን ቅድመ ሁኔታዎችንና መስፈርቶችን ማሟላት ይጠበቃል። እንዲሁም ደግሞ የከለከለን ነገር ለመከልከል በሁሉም ነገር ለአላህ ሱብሓነሁ ወተዓላ እጅ መስጠት የሚባለው ነገር ላይ መስራት ይጠበቃልና በኢማናችን ላይ መጠንከር ወሊዩእሚኑ ቢ የሚል ወሊዩእሚኑ ቢ በእኔ ይመኑ በሌላ ሽርካ ሽርክና እንዲሁም ደግሞ በተበላሹ አካሄዶችና ሸኮች ውስጥ መግባት የለባቸው። እምነታቸውን ያስተካክሉ። ፈኢነ ዛሊከ አንፈዑ ወሲላ ሊኢጃበቲ፣ ዱዓችሁ አላህ ስብሓነሁ ወተዓላ ዘንዳ ተቀባይነት እንዲያገኝላችሁ ትልቁ መዳረሻና ትልቁ መንደርደሪያ ሊሆን የሚችለው ይሄ ለአላህ ስብሓነሁ ወተዓላ ታዛዥ መሆናችሁና እንዲሁም ደግሞ በሱ አማኞች መሆናችሁ ነው ማለት ነው። ዑለማዎች እንግዲህ ይችን አንቀጽ በይነ አያቲ ሲያም ሙተኸሊላ ሁና መግባቷ አሁን ከዚህ በፊት ስናነባቸው የነበረው አንቀጾች ስለ ጾም ጋር በተያያዘ የሚያወሩ ነበሩ። ቀጥለው የሚመጡትም አንቀጾች ኡሒለ ለኩም ለይለተ ሲያም የሚለው እንደዚሁ ጾም ጋር የተያያዘ የሆነ አንቀጽ ነው። በዚህ መካከል ግን ስለ ዱዓ የምትናገር አንቀጽ ጣልቃ መግባቷ ይሄ በተለይ ረመዳን በተለይ ጾም ረመዳንም ባይሆንም በሌላ ጊዜ ያለ ጾምም ቢሆን በጾም ሰዓት የዱዓ ሰዓት፣ የዱዓ ወቅት እንደሆነ፣ ስለ ዱዓ በጾም መካከሎች፣ ስለ ጾም በሚናገሩ አንቀጾች መካከል ስለ ዱዓ መናገሩ ጾምና ዱዓ ትልቅ ቁርኝት እንዳለውና ጾሞ የሚደረገው ዱዓ በጣም ተቀባይነት ያለው መሆኑን ይጠቁማል የሚል እስቲንባጧት ወይም ደግሞ ኢኽራጅል ማዕና አድርገዋል ማለት ነው። ስለዚህ ያው በረመዳን በጾም ሰዓት ዱዓ ላይ መበርታት ያስፈልጋል ተኛ ማለት ነው። ኢንሻአላህ የሚቀጥለውን ተከታታይ ትምህርታችንን ደግሞ ክፍል 4ን ይዘን የምንቀርብ ይሆናል። እስከዛ ድረስ ይህንን በማውረድና በመከታተል ለሌሎች እንትን በማድረግ፣ ነሽር በማድረግ፣ በማሰራጨትና ወደ ቻናሉ ወይም ደግሞ ወደ ራቢጣው በመግባት የኸይር ተካፋይና የኸይር አድራሽ እንሁን ሁላችንም ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን፣ ጾማችንንም ቅያማችንንም አላሁ ሱብሓነሁ ወተዓላ ይቀበለን። ኢማናችንን አላህ ሱብሓነሁ ወተዓላ ያስተካክለን፣ ያስተካክልልን። ተሽርክና ተሸክ ተቢድዓ አላህ ሱብሓነሁ ወተዓላ ያንጻን። ይሄ ሁል ጊዜም ዱዓችን ሊሆን ይገባል። እኛ አሁን ዛሬ ሰጋጅነታችንን፣ ዛሬ ቁርአን የምንቀራ መሆናችንን፣ ዛሬ ተውሂድ የገባን መምሰላችንን ማየት የለብንም። ሁል ጊዜ አላህ ሱብሓነሁ ወተዓላ ተሽርክ እንዲጠብቀን፣ ተቢድዓ እንዲጠብቀን፣ እሱ እንዲደግፈን፣ ተሱ ተኛ ጎን እንዲሆን ዱዓ ማድረግ አለብን። በተለይ በተለይ በዚህ ወር ማለት ነው፣ የዱዓ ወር ነው። አላህ ሱብሓነሁ ወተዓላም የለመነኝን ልመና መልስ እሰጣለሁ ብሎ ቃል የገባልን የሆነ ተጨባጭ ስላለ ይህንን እድል ተጠቃሚ መሆን መቻል አለብን የሚል መልእክት ለማስተላለፍ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።